ለሶስተኛ ጊዜ በመስቃንና ማረቆ ምርጫ ክልል ቁጥር 2 ሰኔ 9 በሚካሄደው ሀገራዊና ክልላዊ ምርጫ በማረቆ ልዩ ወረዳ በሚገኙ ቀበሌያት ከወጣቶች ጋር የሚደረገው የምርጫ ቅስቀሳ እንደቀጠለ ይገኛል። በዚህም በዲዳ ሀሊቦ ቀበሌ ምርጫው ሰላማዊና ተአማኒነት ያለው ሆኖ እንዲጠናቀቅ ከወጣቶች ጋር ውይይት ተደርጓል።
ኃይል ያለው ወጣት አለ፣ አቅም ያለው ወጣት አለ። እነዚህ የኛ መንግስቶች ይህንን ታሳቢ በማድረግ ለነዚህ ወጣቶች በማደራጀት ለእያንዳንዱ በማደራጀት ወደ ልማት እንዲገቡ እንዲያደርግልን የሚል ሀሳብን በዚሁ እናቀርባለን።
አሁን ሆስፒታል አልተደረገልንም እያልን ነውና ማረማ የለንም እያልን ነውና ልዩ ወረዳችን ያለው ነገር ሰምተን መንግስት ያለን ነገር ሰምተን ተደግፈን አንድ ሆነን ሆስፒታላችን ማቆም እንችላለን።
ለካስ ተጎዳን፣ ለካስ በቃ እኛ ልክ አልነበርንም ብሎ ህዝብን ቀስቅሶ በተለያየ አቅጣጫ ወጥቶ እሳት አንድዶ ውጪ አድሮ ይህን ደረጃ ያደረሰው ትናንት የነበረው ጸጸት አድሮበት ያለፈ ልማት ለካስ እኛ ስህተት አለብን ብሎ ተመልሶ አሁን እንዲህ በመሰብሰቡ እንዲህ ሰብስቦ እንዲህ እንድንወያይ ጊዜና ሰዓት ያዘጋጀውን ወጣት እኔ በእግዚአብሔር ስም ባርካለሁ። የተባረኩ ይሁኑ።
አሁን ከፊታችን ሰኔ ላይ ያለው ምርጫ በጋራ ምርጫውን ስኬታማ እናደርጋለን ብለን በቁርጠኝነት ተነስተናል።
የማረቆ ልዩ ወረዳ ዋና አስተዳዳሪ አቶ ንጉሴ መኬ ከዚህ በፊት በልዩ ወረዳችን ምርጫ ከአንዴም ሁለቴ ተደርጓል፣ ይህ መሆኑ ደግሞ የጎዳን እኛን ነው በማለት ገልጸዋል።
ምርጫ አንዴ መርጠናል፣ ውድቅ ሆኗል። ሁለቴ መርጠናል፣ ውድቅ ሆኗል። ሶስተኛ ዙር አሁን ሰኔ 9 እንመርጣለን። በዛን ጊዜ የነበሩ ጉድፎች፣ ችግሮች አልነበሩም ወይ? ግልጽ ነው። በርካታ የሚስተካከሉ መስተካከል የሚገቡ ነገሮች ነበሩ። ቀውስ ሲደመር የውስጥ ቀውስ ምርጫ ከአንዴም ሁለቴ ውድቅ እንዲሆን ወደ ሶስተኛ እንድንዘዋወር አድርጎናል። ስለዚህ ምርጫውን በመሳሳብ፣ በመገፋፋት፣ በፉክክር ጣል ነው እንጂ የተጎዳ ነው እኛው ነን። ይሄ ህዝብ ነው የተጎዳው።
በዋናነት ዓላማችን ሁሉም ብሔር ብሔረሰብ በፍቅርና በአንድነት ብሎም በሰላም ወጥቶ የሚገባበት አካባቢ ማድረግ ልዩ ትኩረት ሰጥተን መስራት ነው ባይ ናቸው አቶ ንጉሴ።
መስቃን፣ ማረቆ፣ ስልጢ፣ ኦሮሞ፣ አማራ፣ ትግሬ ምናምን ምናምን ሳይባል በአንድ ላይ በሰላም ወጥቶ እንዲገባ የሰላም ሰገነት እንዲሆን ማድረግ ነው። የሰላም ቀጠና እንዲሆን ማድረግ ነው። ጸረ ሰላም ኃይሉ የሰላም ቀጠና እንዳይሆን የሚሰራቸው በርካታ ነገሮች አሉ። ጸረ ሰላም ማረቆ፣ ጸረ ሰላም ሌላ ብሔረሰብ የዚህ ቀበሌ ወይም የዚህ ቀጠና ሰላም እንዲሆን ከማድረግ ጋር ተያይዞ በየፊናችን እስካሁን ድረስ ጥሩ ነው። ቅርብ ጊዜ እየተፈጠረ ከነበረው ነገር ውጪ ሌላ የተለየ ነገር ሀሊቦ ቀበሌ ላይ ወጣ ያለ ነገር የለም።
የማረቆ ልዩ ወረዳ ብልጽግና ፓርቲ ጽህፈት ቤት ኃላፊና ዋና የመንግስት ተጠሪ አቶ ጀማል አማሮ ሁሉም ወጣት ሰኔ 9 የሚደረገውን ምርጫ ወጣቱ ለዚህ ህዝብ ይጠቅማል የሚለውን በነቂስ ወጥቶ መምረጥ ይኖርበታል ብለዋል።
ይሄ ወጣት በጣም በነቂስ ወጥቶ ለዚህ ህዝብ ይጠቅማል ብሎ የሚያምነውን ለማድረግ ወጣቱ ዝግጁ ነው። ይሄን ጉልበት ወደ ልማትም ስንቀይር በዚሁ ልክ የሚያገለግል ጉልበት ነው ማለት ነው። ቅድም እህታችን ብላለች፣ መንግስትም ከየትም አያመጣም፣ ከዚሁ መሬት ላይ ከሚወጣው ነገር ነው መንግስትም ሆስፒታላችን የሚገነባው ሌሎች መሰረተ ልማቶችን ለህዝብ የሚገነባው ብለህ ስታስቀምጥ የነበረው ነገር ለሁላችንም አስተማሪ ነው። መንግስት መንገድ ማሳየት፣ ማገዝ በሚገባው ነገር ላይ ማገዝ፣ ለአርሶ አደሩ ማቅረብ የሚገባውን ነገር ማቅረብ፣ የመንግስት መሰረታዊ ደህንነቱን ማስጠበቅ፣ ሰላሙን ማስጠበቅ፣ ቄው ላይ የሚረባበሹ ነገሮችን በአግባቡ በውይይት የሚፈቱትን በውይይት መፍታት፣ ይሄን ማድረግ ነው።
በቀጣይ ከባለፈው ስህተት ትምህርት በመውሰድ ወጣቶች አሉ የምትሉትን ጥያቄ በሰከነ መንገድ በመወያየት ወደ ልማት በመቀየር መሄድ ይጠበቅብናል ይላሉ አቶ ጀማል።
ትላንትና ተወካይ አላስገባንም ብለናል። ትላንትና አልተግባባንም ብለናል። ዛሬ ተግባብተናል ከሁሉም ጋር ብለናል። ከተግባባን ወጥ ሆነን አሉ የሚባሉ ነገሮችን በመድረክ የምንፈታበት ከዚህ በኋላ በጋራ እየተደማመጥን የሚፈጠሩ ችግሮችን ወደ እድል እየቀየርን ወደ ልማት እየቀየርን የምንሄድ ዜጎች መሆን መቻል አለብን የሚለውን ብንይዝ፣ ትላንትና በአግባቡ ቁጭ ብለን ባሉን ድሎትም ባሉም ችግሮችም ላይ በአግባቡ መነጋገር ባለመቻላችን እድሎችን አጥተናል። ባለመግባባት እድል አላጣንም የሚል ሰው ካለ ስህተት ነው።
ባለመግባባት ብዙ እድል እናጣለን። ብዙ እድሎችንም አጥተናል።
በቀጣይም በተመሳሳይ ከሌሎች ቀበሌያት ጋር ከወጣቶች ጋር የሚደረገው የምርጫ ቅስቀሳ ይቀጥላል።